ማቃቸው ሰዎች ማለት ነው ሰራሀተን እስር ቤት ሆነው ደላላ ጋር ተነጋግረው የጨረሱ ሰዎች አውቃለሁ ማለት ነው። ደላላ ከምድር ላይ ካልጠፋ የኛ ኢትዮጵያውያኖች የዘንድሮውን የእስር ቤት ስቃይ አይተው ሰምተው ያየም አይቷል፣ የሄደም እየተመለሰ እየመጣ ነው። ከዛም አዲስ እየመጣ ነው ማለት ነው። ያን ሁሉ ስቃይ አይተው ሄደው በሀገራቸው ላይ ያልኖሩ ሰዎች እንደገና ደግሞ እዛ አገር ቤቱ ነው እሺ ኢንተርኔት አይጠቀሙ የገጠር ሰዎች እንበል፣ የዚህን የሳዑዲ አረቢያን ስቃይ በኢንተርኔት ላይሰሙ ላያዩ ይችላሉ። ግን ከእያንዳንዱ አካባቢ አንድ ሰው ሁለት ሰው እንኳን ያልወጣ አይገኝም ማለት ነው።
እኔ የምለው ማለት ነው ሱብሃናላህ፣ ለካ ይሄ ሁሉ የሀገራችን ሰው በባህር የመጣው በእንደዚህ አይነት መንገድ ላይ ነው። ሱብሃናላህ፣ እንደዚህ ሆነው ነው እዛ ሀገር መጥተው እየሰሩ ያሉት። እንደገና ደግሞ እንደዚህ ተሰቃይተው መጥተው የመጡበትን የሚረሱ ስንት ሰዎች አሉ። ይህንን አያስታውሱትም። ሱብሃናላህ፣ አልጋ ባልጋ ሆኖ የመጡ መስለው ሌላ ስራ ወይንም ሌላ ቦታ የሚገቡ ስንት ሰዎች አሉ። ሱብሃናላህ፣ አጂብ አጂብ። አሁን እነዚህ ሰዎች ማለት ነው፣ አሁን እነዚህ በህይወት ይተርፉ ይመስላችኋል? እነዚህም እኮ የሚሸከሟቸው ሰዎች ይደክማሉ። መጨረሻ ላይ መንደር እንኳን የሌለበት በረሃ ላይ ጥለዋቸው እንደሚሄዱ እርግጠኛ መሆን አለብን። ለጊዜው እስከሚደክማቸው እየታገሉ ነው። በጣም ደስ ይላል። ያኔ ሱብሃናላህ ሰው ለሰው መተዛዘኑ በጣም ያስደስተኝ። እኔ ደስ ብሎኛል እዚህ ላይ እንደዛ አድርገው ይዘው ሲሄዱ ማለት ነው። እንግዲህ ራስ ተንሸራቶ ገደል የሚገባበት ቦታ ላይ ነው እንደምታዩት። በጣም የሚያሳዝን ነው። ግን እስከ መቼ ነው ይህን ሰው እንዲህ አድርገው ይዘውት የሚሄዱት ወይንም ይዘዋት የሚሄዱት ማለት ነው? እስከ መቼ? ሱብሃናላህ። አሁን እኮ እንደዚህ ሆኖ ተመቶ ሱብሃናላህ የመጣንበትን ስንረሳ ነው እኔ ግርም የሚለኝ። ያ አላህ ያ አላህ፣ አላህ የምትፈልጉበት ቦታ ያደርሳችሁ ያ ረብ። ግን በጣም ያሳዝናል። ይህንን እዚህ ያለነውን ስቃይ እያያችሁ እንደገና እንደ አዲስ ደግሞ ከዛ መሰማራት ሱብሃናላህ ምን ያስተምረናል? እንግዲህ ከዘንድሮ እስር ቤቱ ውጭ ያላስተማረን ሌላ ምን ሊያስተምረን ነው የምንጠብቀው? እኔ እንጃ ብቻ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት እኛ ኢትዮጵያውያኖች ከሚሰቃይ ሰው ከምናየው በምናያቸው ፈተናዎች አንማርም፣ ለምን እንደሆነ ሊገባኝ አልቻለም ማለት ነው። እሱም እዚህ ሳዑዲ አረቢያ እኔ ሳዑዲ አረቢያ ነው የምኖረው እና እኛ ሳዑዲ አረቢያ ያለን ሰዎች ፈተና ውስጥ ሆነን ኦኦ ድረሱልን ባካችሁ ከዛ አውጡን እያልን መንግስትን እየለመን እያስለመን እንደገና ብዙ ነገር እየሆነ እስር ቤት ውስጥ ሰው እየታመመ በሽተኛ እየሆነ እንደገና ብዙ ሰው እየሞተ፣ እኔ ራሱ እዛ ውስጥ የሞተ ዘመድ አለኝ ማለት ነው እስር ቤት ውስጥ እና አላህ ይረህመው። የሁሉ ነገር እየሆነ እየታየ አሁን ሰው እንደገና እንደ አዲስ ግልብጥ ብሎ በየመን የሚገባ እንዴት ነው? ደግሞ በቲክቶክ ላይ እየቀረጹ ይልቃሉ ማለት ነው ቦታቸውን፣ ያንንም የት ቦታ ድንበር ላይ እንደሆኑ የት እንደሆኑ እያሳወቁ ነው እየመጡ ያሉት ማለት ነው። ለእናጎቴ አመቻቸችሁላቸው ማለት ነው። እዛው ከየመን ውስጥ እንኳ ከተያዛችሁ ተመልሳችሁ ወደ ሀገር ምናልባት በቀይ መስቀል መልሰው ሊያሳፍሯችሁ ይችላሉ ማለት ነው። ግን እዚህ ከገባችሁ ምን እንደሚገጥማችሁ አላውቅ ብላችሁ ነው እንደው የምትመጡት ማለት ነው። እኔ ብዙ ማቃቸው ሰዎች ማለት ነው ሰራሀተን እስር ቤት ሆነው ደላላ ጋር ተነጋግረው የጨረሱ ሰዎች አውቃለሁ ማለት ነው። እንዴት ነው አሁን እባካችሁ ጩሁ እየተባለ እየተጮኸ የሰው ያለህ የመንግስት ያለህ ዜጋ አለቀ አስገቡልን እያልን እየጮኸን ማለት ነው። እኛም ተራችን እስከሚደርስ ውጭ ያለ ሰው እየጮኸ ነው በአቅሙ ማለት ነው። ትልልቅ ሚዲያ ያለው በአቅማችን ሰውም ሰማውም አልሰማውም እንጮሃለን ማለት ነው። ያለ ምንድን ነው የሚደረገው? ስቃዩ ስለበዛ ሞት፣ በሽታ፣ ሁሉ ነገር በቃ እንደ ሰው ስላልተቆጠርን ያንን እንደ ሰው ለምን አልታየንም ብለን ነው እየጮህን ያለ ነው ማለት ነው። ሳህ ወለላ ግን አሁን እንደገና እንደ አዲስ እንደዚህ ኩኖ ሱብሃንአላህ ያኔ እኛ አልጋ ባልጋ ላይ እየኖርን ያለን ይመስል ከኢትዮጵያ ወደዚህ ሰው እንዴት እየመጣ እንደሆነ እየታየ ነው ሰሞኑን ማለት ነው። እዚህ ጋር ይህንን የየመን መንገድ ለማቋረጥ መጀመሪያ የዛሬ 3 አመት አገር ቤት ለእረፍት ሄጄ ነበርና የራሴ ወንድም መጣሁ ሳይል ለቤተሰብም ሳይናገር ከዛ ወጥቶ፣ እኔ ደግሞ ከዚህ ድንገት ቶሎ ድረሽ ተብዬ ተሳፍሬ እዛ እየገባሁ ይለታ ቤተሰብ ጋር ደወለ። ሲደውል የየመን ቁጥር ነው ሲሉኝ እኔ ያነሳሁት፣ ሳነሳው ወንድሜ ነው ማለት ነው። ከደላላ ጋር ሆኖ የሄደው ከኢትዮጵያ የመን ድረስ በነፃ ነው። ወንድም አለኝ፣ እኔ አንዳለሁኝ እዚህ፣ እህትና ወንድም እዛ አሉኝ፣ በሪያል ይከፍሏችኋል ብሎ ጨርሶ ተባብሎ ነው የመጣው ማለት ነው። ከዛ እኔ ሳነሳው ማነሽ ሲለኝ እኔ ነኝ ስለው ደነገጠ ማለት ነው። ቤተሰብም አላወቀም፣ መምጣቱን አልተናገረም። ጠፍቷል ልጁ ሰሞኑን በከተማም ታይቶ አይታወቅም እየተባለ ነው እንጂ ያለው የት እንዳለ የሚያውቅ የለም። እሱም የኛ ቁጥር ጠፍቶበታል አለው ነበረ በወረቀት፣ ግን ወረቀቱ ባህር ውስጥ ያው ይጠፋል፣ ፓስፖርት ምናምን ምናምን ባህር ውስጥ ወድቆበታል ማለት ነው። እና ከኢትዮጵያ የደወለው የእኔን ቁጥር ለመቀበል ነበርና የእሷን ቁጥር ስጡኝ ሲል እኔው ነኝ እኮ ቁጥሬን ከየት ነው የሚሰጥ ተባለ። ከዛ ደላላውን ሰጠን። እህትና ወንድም አለኝ አለ። አንደኛዋ እህት እኔ ነበርኩ። እኔና ወንድሜ ቤተሰብ ተይዘን መተናል አልኩት ማለት ነው። እንደ አጋጣሚ ታሪኩንም ልንገራችሁ በዛው። ደላላውን እንደዛ ስለው ሊያምነኝ አልቻለም። እንግዲህ እኔ ነኝ፣ አዎ እሷ ናት አለው እሱ ማለት ነው። እንግዲህ አንደኛው እህቴ እሷ ናት፣ ወንድሜ ውጭ ወጥቶ ነው እንጂ አብረን ነው ቤት ተሰብሮ መያዝ ያለ ነው እና በዛ አመነኝ ማለት ነው። ወንድሜ ግን እዚህ ነበረ፣ ግን አመነም ማለት ነው። ከዛ ከኢትዮጵያ እየተከፈለለት ነው የመጣው። ታሪኩን ያስገባሁት ለምን እንደሆነ ለማስረዳት ለመሞከር ነው፣ በዛውም አጋጣሚ ማለት ነው። ከዛ በቃ ምንም አማራጭ የላቸውም፣ በኢትዮጵያ ነው እየተከፈለ የመጣው ማለት ነው። እየከፈልኩ ከዛ መጣ። ከዛ ሲከፈል የመጀመሪያውን 50,000 ብር ነው ያስከፈሉኝ። ከኢትዮጵያ የመን የሄደበትንም ከየመን ደግሞ ጅዛን ድረስ የሚሄድበት ተብሎ 50,000 ብር በኢትዮጵያ አስገባው ማለት ነው። ሳስገባ ደረሰኝ አለ ያስገባውበት ቁጥር። ያንን ቁጥር ይዤ እዛ ኢትዮጵያ ንግድ ባንክ ሄጄ ይህንን ቁጥር እዩልኝ አልኳቸው። የዛን ሰሞን ደግሞ የማይመጣ ህልቅ የለም እኛ አካባቢ ማለት ነው። ጨርሶ ልጄ ተይዞ ልጄ ሂዶ እንድኩኖ ደላላ ደውሎብኝ ልጄን ቀጠቀጡብኝ እባካቸው አበድሩኝ የማይል በየቤቱ እየዞረ የማይለምን ህልቅ የለም በእኛ ሰፈር ነበር በሰዓቱ ማለት ነው። እና ከዛ ያንን ደረሰኝን ይዤ እንደገና ተመልሼ ሄድኩ ማለት ነው። ባንክ ቤት ስሄድ ይህንን ቁጥር እዩልኝ ለፖሊስ ላመለክት ማለት ነው እንዲታይ ፈልጌ። ከዛ እናትና አባቴ ይህንን ቁጥር በዚህ በቁጥር ሰዎችን ማስያዝ አለብኝ ስል ማለት ነው ስም አለ። ከዛ እናቴ ደግሞ ልጄ ልታስገድይ ነው እንዴ ብላ ኦ አለች ማለት ነው። እባክሽ ልጄ እስከሚገባ ድረስ ምንም እንዳታደርጊ አለችኝ። Okay፣ ምንም ማድረግ አልችልም። ከዛ በሰው ለምኜ እዛ ባንክ ቤት ውስጥ የሚሰሩ ሰዎች ለምኜ ማለት ነው። የሚያለቅስ ህዝብ ያለ ህዝብ ህዝብ እንዳይመስላችሁና ሲታይ ስሙ ሲታይ ማለት ነው እገሌ አባበሎ ብቻ ነው የሚለው፣ የአያት ስም የለም። የዛ ሁላ እዛ አካባቢ እዛ ባንክ ቤት የማገኘው የሚያለቅሰው ሰው ሁሉ ማለት ነው ጨርሶ የሚያስገባው በዛ በአንድ ቁጥር ነው። የኔን ፈቱራ ሳይ፣ የኔን ደረሰኝ ሳይ፣ የእነሱንም ደረሰኝ ሳይ፣ የብዙ ሰው ደረሰኝ ሳይ በአንድ ሰው ስም ነው እየገባ ያለው ማለት ነው። ያ ሁሉ በዛ አጋጣሚ ያ ሁሉ በአንድ ሰው ሂሳብ ሲገባ መንግስት እንዴት አያውቅም? ባንክ ቤቶችስ እንዴት አያውቅም? ይሄ ሰው ህገወጥ ስራ እየሰራ ነው ወይንስ ህገወጥ ያልሆነ ስራ እየሰራ ነው ብሎ እንዴት ሊያውቅ አይችልም ማለት ነው። ከዛ ስሙ በኮምፒውተር ገብቶ ሲታይ ማለት ነው እገሌ አባበሎ ብቻ ይላል። አሁን የኛ የኢትዮጵያ ንግድ ባንክ አለኝ እኔ ራሴ እዛው የከፈትኩት፣ ስሜ ከነአያቴ፣ እንደገና ያለሁበት ቀበሌ ስንት እንደሆነ፣ ክልል፣ እያንዳንዷ ማለት የሰፈሬ ሁሉ ስም አለ ማለት ነው ቡኬ ላይ። የዛ ያስገባንበት ሰው ግን እገሌ አባበሉ ብቻ ነው የሚለው በኮምፒውተሩ ላይ ሲታይ ማለት ነው። ከየት እንደሆነ ኦሮሞ ይሁን አማራ ይሁን ክልሉ ምን ይሁን አይታወቅም። ለምን እንደዛ እንደተደረገ ያ book የሚከፈተው እዛው ባንክ ቤት ውስጥ በሚሰራ ሰው አብሮ ተባብሎ አብሮ ተካፋይ የሆነ ሰው ነው ያንን book የሚከፍተው እንጂ ዝም ብሎ እንዴት እገሌ አባበሉ ብቻ ብሎ ያ ባለቡኩ ራሱ ስሙ ላይሆን ይችላል። እርግጠኛ ነኝ ማለት እገሌ አባበሉ በስ አያት የለም፣ አካባቢ የት እንደሆነ የለም፣ ምንም ነገር የለም ማለት ነው። ከዛ ይሄን ሰው ማን ብለሽ ነው የምታመለክሽው ተባልኩ ማለት ነው። ያንን ሰው እንዴት አድርጎ ነው መያዝ የሚቻለው? እና ስለዚህ እዛው ባንክ ቤት ውስጥ የሚሰሩ ሰዎች ራሱ መፈተሽ አለባቸው ማለት ነው። ደላላ ከምድር ላይ ካልጠፋ የኛ ኢትዮጵያውያኖች የዘንድሮውን የእስር ቤት ስቃይ አይተው ሰምተው ያየም አይቷል፣ የሄደም እየተመለሰ እየመጣ ነው። ከዛም አዲስ እየመጣ ነው ማለት ነው። ያን ሁሉ ስቃይ አይተው ሄደው በሀገራቸው ላይ ያልኖሩ ሰዎች እንደገና ደግሞ እዛ አገር ቤቱ ነው እሺ ኢንተርኔት አይጠቀሙ የገጠር ሰዎች እንበል፣ የዚህን የሳዑዲ አረቢያን ስቃይ በኢንተርኔት ላይሰሙ ላያዩ ይችላሉ። ግን ከእያንዳንዱ አካባቢ አንድ ሰው ሁለት ሰው እንኳን ያልወጣ አይገኝም ማለት ነው። ከኛ አካባቢ ከአንድ ቤት ሁለት ሶስት ሁለት ሶስት የማይኖር ሀልቅ የለም፣ እዛ ሀገር የማይኖር ህዝብ የለም ማለት ነው። ከእያንዳንዷ ከኢትዮጵያ ውስጥ ካለች ከእያንዳንዷ ክልል፣ ከእያንዳንዷ ሰፈር፣ ከእያንዳንዷ ቀበሌ እዛ ሀገር ያልመጣ ህዝብ የለም። ያኔ የነዛ ሰዎች ቤተሰብ እዛ ሀገር ቤት አያለቅስም፣ ልጄ እንዴት ጠፋ ወይንም ልጄ እስር ቤት ገብቶ ይሄን ያክል ወር ሆነው ብሎ ሲያወሩ ሲያወራሩ ምን አይነት ስቃይ እንደሚደርስባቸው አይሰማም። በኢንተርኔት ስለሌለ ላያዩ ይችላሉ ነው። አትፍረዱባቸው። ኢትዮጵያ ላይ የገጠር ሰዎች ኢንተርኔት አይጠቀሙም የሚል comment አንብቤ ያለው ማለት ነው። ሰውም ሰርቶበታል ያንን ቪዲዮ እና እንዴት ሙላዚም ኢንተርኔት ይጠቀማሉ ማለት ነው። ሙላዚም በኢንተርኔት ያያቸዋል። ግን እያንዳንዱ ህዝብ ከእያንዳንዱ አካባቢ ከወጣ የዛን አካባቢ ልጅ እዛ ሀገር የሚኖር ሰው ቤተሰብ የለውም ወይ ሀገር ቤት የሚያወራ ልጄ እንዲኩኖቢ ብሎ የሚያለቅስ ብላ የምታለቅስ እናት የለችም ወይ? ያንን አይሰሙም ወይ? ይሰማሉ፣ ያውቃሉ። አውቀው ነው እየመጡ ያሉት ማለት ነው። ከዚህም የሄዱ ስንት ወር ታስረው፣ ሴቱም ወንድም ስንት ወር ታስረው የሄዱ ሰዎች ተመልሰው ለመምጣት እዙ እስር ቤት ሆነው በደላላ የጨረሱ፣ ደላላ ነግረው የጨረሱ፣ መውጣትና አዲስ አበባ መርገጣቸውን ብቻ እየተጠባበቁ ያሉ ደላሎች አሉ። እና እነዚህ ሰዎች የሚታወቀው በባንክ ቤት ነው። ያ ብር አብዛኛውን በዚህ በሪያል የሚቀበሉ ሰዎች okay ላይታወቅ ይችላል። በሪያል የሚሰጧቸው ሰዎች ማለት ነው ውስጥ አሉ። እዚህ እኮ ነው ሪያሉን በምሻወር ሄደው ተቀብለው cash ተቀብለው የሚወስዱ ሰዎች አሉ። እነሱንም እዚህ የምትሰጡ ሰዎች ማስያዝ ትችላላችሁ። ግን በባንክ ደግሞ ከኢትዮጵያ እዛ ሀገር ዘመድ የሌለው በኢትዮጵያ የሚከፍል አለ። እነዛም በኢትዮጵያ የሚከፍሉ ሰዎች በደረሰኙ ማስያዝ እንዳይቻል የት ሰፈር ልጅ እንደሆኑ፣ የየት ክልል ሰው እንደሆነ፣ የማን የልጅ ልጅ እንደሆነ የማይታወቅ ስም ነው። ስንት ሺህ በቀን የሚገባበት ማለት ነው። በቀን እስከ ሚሊዮን ሊገባ ይችላል እዛ account ውስጥ ማለት ነው። በእኛ አካባቢ ባየሁት በዛ የዛሬ 3 አመት እና ከዛ በፊት ያሉ የሚመጡ ሰዎች ብዛት ማለት ነው። እና እኔ ባየሁት ያን ያክል ህዝብ ነበረ ገንዘብ በቀን ውስጥ የሚያስገባው ከኛ አካባቢ ብቻ በአንድ account ውስጥ ብቻ። ያንን ህዝብ ደላላ እንዲቆም ከፈለገ እያንዳንዱ ከኢትዮጵያ ገንዘብ የሚያስገባ ሰው ነገ ጧት ልጁ ተመልሶ ተይዞ ሄዶ ያለመምጣት ዋስትና እስከሌለው ድረስ፣ እሺ ልጄ እዛ እሱ እጅ ላይ ሆኖ ያን ላላመለከት እችላለሁ። እናቴ እንደዛ ነው ያለች። ልጄ እነሱ እጅ ላይ ሆኖ ብታመለክች ልጄን የሆነ ነገር ያደርጉብኛል ነው ያለች ማለት ነው። ግን እሺ አልኩኝና ሂጄ በውስጥ ሳስጠይቅ ምንም ነገር የለም። ሂጄም በፖሊስ ባመለክትም ምንም ብል ያ ሰው ከየትም ማን የማን ከየት እንዴት ተብሎ ሊያዝ አይችልም። እና በባንክ ቤት ውስጥ የሚሰሩ የባንክ ቤት ሰራተኞች አብረው ተባባሪ ናቸው፣ የደላላዎች ማለት ነው። የሚከፍቱላቸው account እነሱ ናቸው እንጂ ያ ደላላ ሄዶ እዛ account ልክፈት ቢል አይከፍትም ማለት ነው። ዝም ብሎ ማንኛውም ሰው እንደዚህ መታወቂያ ሙሉ መታወቂያ ላይ ሙሉ ስም ሳይኖረው፣ የት አካባቢ እንደሆነ፣ ቀበሌ፣ ክልል ምናምን የሚል ሳይኖር እኔ account ሲከፈት አይቼ አላውቅም ማለት ነው። ድሮም ከፍቻለሁ፣ አሁን በቅርብ ከፍቻለሁ ማለት ከ3 አመት በፊት ከፍቻለሁ ማለት ነው። እና የኢትዮጵያ ደላላን መጀመሪያ ከምድር ላይ ካላጠፋን የእኛ ሀገር መሰደዳቸው መቼም አያቆሙም። በተለይ ወደዛ ሀገር የዘንድሮውን ስቃይ ያየ ሰው ተመልሶ የሚመጣም ያለ አይመስለኝም ነበር፣ እንደኔ ማለት ነው። እንደኔ ግን ላ አይቆምም። ስለዚህ ደላላዎቹን ነው ከዱንያ ላይ ማጥፋት ያለብን። የምናጠፋቸው ደግሞ ትክክለኛ እዛም ገንዘብ የሚሰጥ ሰው ነው ማስያዝ የሚችለው፣ እዚህም ገንዘብ የሚሰጥ ነው በሪያሉ ማስያዝ የሚችለው ነው እንጂ እንደዚህ ካልተደረገ በስተቀር መቼም ኢትዮጵያ እኔ እንጃ ብቻ አልሐምዱሊላህ ለኩል ሀለን ይችን መልእክት ነው ማስተላለፍ ነው። ከባንክ ቤት ነው መጀመሪያ መፈተሽ አለበት ደላሎችን ለማስቆም። የደላላ ማስቆሚያው ዘዴ ይሄ ብቻና ብቻ ነው። ደላላ ካልጠፋ ደግሞ የኛ ህዝብ መሰደዱ መቼም አያቆምም። እየሄደ ይሞታል እንጂ ሄጄ ሞታለሁኝ እንጂ አልቀመጥም ነው የሚሉት ማለት ነው። እኔ ራሱ ብዙ ሰው ጠይቄያለሁ። ለምንድን ነው የምትሄዱት ወደዛ? ለምን ሀገራችሁ ላይ አሰሩም? እዛ እኮ አልቆበታል፣ ነገር የለም እንደ ድሮ አይደለም ስላቸው ሀገር ቤት ሆኜ ማለት ነው። ኧረ እዛው ሄደን እንሙት ነው የሚሉኝ ማለት ነው። ብዙ ልጆች እንደዚህ መሄድ አስበና ምናምን ብለው ሲጠይቁኝ ማለት ነው። እኛም መቼም አንዴ ገብተንበታል ብለን ነው የምንኖረው ስላቸው ላ የሚሰማ የለም፣ ማንም አይሰማም። ስለዚህ ደላላን ነው እንጂ ማጥፋት ያለበት የኢትዮጵያ መንግስት ህዝቤ ከሀገር እንዳይወጣ ካለ ህዝቡን አስሮ አያስቆመውም ለማለት ፈልጌ ነው። መቼም ህዝቡ አይቆምም ደላላ እያለ። ደላላ ከሌለ ደግሞ እነዚህን ህዝቦች አሁን እየቀሰቀሰ እንደ አዲስ የሚያመጣቸው አልጋ ባልጋ እንደሚገቡ ምንም ችግር እንደማያገኛቸው ይሄን ያክል ሺህ ብር እዛ ሄዳችሁ ሰርታችሁ እዚህ የምትለፉበትን በአንድ ወር ደግሞ እዚህ አመት እዚህ ሀገር የምትለፉበትን ታገኛላችሁ እያለ እያባባለ ነው የሚወጣችሁ ከሀገር። ምንም ቢለድም ትርጉም የለውም አንዴ ከገቡና እጃቸው ከገቡ በኋላ ማለት ነው። እና ይችን መልእክት ለማስተላለፍ ነው። አመሰግናለሁኝ። ግን የሀገሬ ሰው እባክህ ልብ ግዛ። እዚህ እስር ቤት ከሚሰቃዩት ሰዎች ትምህርት እንውሰድ። ዛሬ ውጭ ያለውም መቼ ነው ተራዬ መቼ ገባ ይሆን እያለ በሀሳብ እያለቀ ውስጥም ያሉት በበሽታና በረሃብ እያለቁ እንደገና እንዳዲስ ከዛ የትም አያስገቧችሁም። አሁን ድንበር ክፍት አይሆንላችሁም። ብትገቡም እንደው የምትፈልጉበት ቦታ አትደርሱም፣ እርግጠኛ ነኝ ማለት ነው። በአሁን ሰዓት ከኢትዮጵያ ወደዛ ሀገር የምትመጡ ሰዎች ሁሉ ነገር ጥብቅ ሆኗል። ሁሉ ነገር ጥብቅ ሆኗል። ስራም የለም፣ የወንድም ሆነ የሴት ስራ የለም እንደ በፊቱ። መጥተው እኮ ምን ለመስራት ነው? እንዴት ተሰቃይቶ መጥቶ የሰው ልጅ ለማግኘት ነው አይደለም የለፋው። ግን ማግኘት እንደ ድሮ ቀርቷል። ድሮ ተበልቷል። ድሮ በልተውበታል ማለት ነው። አሁን ዘመኑ የኪሳራ ነው። በቃ ወደዳችሁም ጠላችሁም የተሳሳትኩት ነገር ታለ ከይቅርታ ጋር አመሰግናለሁ። ደህና ሁኑልኝ።